ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የዘላለም ሕይወት ሚኒስትሪ አገልግሎት ነው። እድሜና ጤና የሰጠን አምላካችን ክብር ምስጋና ለስሙ ይሁን። ዛሬ እንደ አምላካችን እንደ እግዚአብሔር ቅዱስና ዘላለማዊ ፈቃድ አጭር መልእክት ይዤላችሁ ቀርቤያለሁኝ። በዚህ አጭር መልእክት ውስጥ በጣም ወሳኝ የሆኑ ነጥቦችን እንነጋገራለን። ለመረጃም እንዲሆን ደግሞ ህዝባችን ያለበትን ሁኔታ እንድታውቁት እንደዚሁ ማሳያችሁ የቪዲዮ መረጃም አለኝ እና እንደዚህ ተቀርጸው የሚለቀቁ ቪዲዮዎች የህዝባችንን በተለይም በዚህ በኦርቶዶክስ ውስጥ ያለውን ድንዛዜ ፍንትው አድርገው የሚያሳዩ፣ በእነሱም አንደበት የሚነገሩ ነገሮች እንደሆኑ እንዲገባችሁ፣ ይህንንም መልእክት የምትሰሙ ወንድሞቼና እህቶቼ ኦርቶዶክሳውያን ከዚህ መንፈሳዊ እንቅልፍ እንድትነቁ፣ የእግዚአብሔር መለኮታዊ የሆነውን ቃሉን ሐሳቡን በክርስቶስ ኢየሱስ ለፍጻሜው የተነገረውን በሐዋርያቱ የተመሰከረውን ምስክርነት በማንበብና በማወቅ ለእግዚአብሔር ቃል ጆሮአችሁን በመክፈት ወደ እውነተኛው አምላክ፣ ወደ እውነተኛው መድኃኒት፣ ወደ ኢየሱስ ክርስቶስ መምጣት እንዲሆንላችሁ ይሄንን መልእክት ይዤ ቀርቤያለሁኝ። በቅድሚያ ይሄንን አጭር ቪዲዮ ላሳያችሁ። የሚናገሩት ጳጳስ ናቸው። የተሰበሰበ ህዝብ አለ። ህዝቡ የሚባለውን ነገር እንደማይሰማ በሚያሳይ መልኩ አንድ ጥያቄ ደጋግመው በመጠየቅ ባለማስተዋል ህዝቡ ሲመልስ የሚያሳይ ቪዲዮ ነው። እንከታተለው።
በቃ የለም፣ የለም።
አላችሁ? ይሰማል? እስቲ የሌላችሁ ሰዎች አንድ ጊዜ አጨብጭቡ እስቲ።
ይሄ ሁሉ የለም አባታችን።
ይሄ ሁሉ ሰው የለም። እስቲ እንደገና የሌላችሁ ሰዎች እስቲ አጨብጭቡ።
በቃ የለም፣ የለም።
የለም፣ የለም፣ በቃ ሰው የለም ነው የሚሉት። ዞረው ለሌላው ጳጳስ አባታችን ሰው የለም፣ በቃ ይሄ ህዝብ የለም ነው የሚሉት። ብዙ ህዝብ ተሰብስቧል። የሌላችሁ አጨብጭቡ ሲባል ኡኡ እያለ የሚያጨበጭብ ህዝብ ነው። ለምን እንኳን እንደሚያጨበጭብ የማያውቅ ህዝብ ነው። መጫወቻ የሆነ ህዝብ ነው። በአፍዝ አደንግዝ ተወጥሮ አእምሮ እውነትን እንዳያስተውል፣ የሚባለውን እንኳን በትክክል እንዳይሰማ፣ ለምን ማጨብጨብ እንዳለበት ለምን ማጨብጨብ እንደሌለበት ሳይለይ እንዲሁ ተሰብስቦ ሆ ብሎ ሄዶ ሆ ብሎ የሚመለስ ህዝብ እንደሆነ ከራሳቸው አንደበትና ጥያቄ ነው የምንሰማው። እንድገመው አንድ ጊዜና ከዛ መልእክቴን እናገራለሁ።
በቃ የለም፣ የለም።
አላችሁ? ይሰማል? እስቲ የሌላችሁ ሰዎች አንድ ጊዜ አጨብጭቡ እስቲ።
ይሄ ሁሉ የለም አባታችን።
ይሄ ሁሉ ሰው የለም። እስቲ እንደገና የሌላችሁ ሰዎች እስቲ አጨብጭቡ።
በቃ የለም፣ የለም።
በጣም ነው የማዝነው። የለም ህዝቡ ሲጀመር ጣዖት ከፊት ለፊቱ ቆሞ እግዚአብሔር ያላለው ነገር፣ እግዚአብሔር በቃሉ ያላዘዘው ነገር፣ በምድራችን ላይ የተፈበረከ ነገር፣ እንጨት ጠርቦ በእንትን በሱቲ ጠቅልሎ በሰው አሸክሞ ወጥቶ ለዛ ይሰግዳል። ታዲያ ሰው ቢኖር ለዚህ ይሰግዳል? ቢሰማ ለዚህ ይሰግዳል? ቢያውቅ ለዚህ ይሰግዳል? የለም። እኔ ብናገረው አሁን ስድብ ነበር የምትሉት። I know፣ ስድብ በቃ ትዝታው ተሳደበ ነው የምትሉት። ይኸው የራሳችሁ ሰዎች የሚናገሩትን ስሙ እንግዲህ ስሙ። ስሙ። ሌላም ቪዲዮ አለ። አሁን በቅርቡ ምለቅላችሁ ደግሞ ሌላ አለ። መስፍን የሚባል ሰው የተናገረው ነገር አለ። ከመጠጥ ጋራ ከዳንኪራ ጋራ እኛ ስንናገረው ስድብ የሚሆን፣ እነሱ ግን በግልጽ እየተናገሩት ያሉ ነገሮች አሉ። ህዝባችን የለም፣ አደንዝዘውታል። በቃ የሆነ ነገርማ ሆኗል። ህዝቡ የሆነ ነገር ሆኗል እንጂ ሰው እንደዚህ ያለ የሐሰት ትርክት እየተተረከለት ተረት ተረት መድረክ ላይ ቆሞ የሚናገሩት ሰዎች የሚያስተምሩትን ትምህርት ተመልከቱ። በየጊዜው የምናቀርበው ቪዲዮ ሰው እንዲህ አይነት ነገር ጥሎ ነው መውጣት ያለበት። ቁጭ ብሎ ማጨብጨብ የለበትም፣ የለበትም። በአረብኛ ሲቀልዱበት አሳይቻችኋል። በግዕዝ ሲቀለድበት ኖረ። አሁን ደግሞ በአረብኛ የተለያዩ የስተት ትምህርቶች እየመጡ ማለቂያ የሌለው ተረት ተረት እየመጣ ጆሮ ላይ ይደፋል። ሰው ቢኖር ኖሮ ይህንን ይቃወም ነበር። አሁንም ለኢትዮጵያ ሕዝብ፣ አሁንም ለኦርቶዶክሳውያን እህቶችና ወንድሞች መልእክት አለኝ። እግዚአብሔር ይናገራል። ሰዎችን የሚያጠፋው እያሉ የሉም እንዲባል የሚያደርገው ምንድን ነው? ምንድን ነው? እውቀት ማጣት። እውቀት ማጣት። እንዲህ ይላል ሆሴ ምዕራፍ 4 ቁጥር 6 ላይ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እያሉ ዓለም። ይሄ በጣም አደገኛ ነገር ነው በእውነት። ከዚህም በፊት ሰምቻለሁ። ኢትዮጵያ በኤችአይቪ አንደኛ ሆነች ሲባል እልል ያለ ህዝብ አይቻለሁ ባይኔ። ምኑንም በቃ ምን እንደሚሰማና ለምን እልል ማለት እንዳለበት እንኳን አያውቅም። እነሱ ተናገሩት ማለት ማጨብጨብ አለበት። በቃ ይህንን እኮ ነው የሚያሳየው። ይሄ እውቀት ከማጣት የተነሳ የሚመጣ ነው። እኔ ማንም ላይ አልፈርድም። ምድሪቱ ላይ የተሰበከው ለረጅም ዘመን ወንጌል ሳይሆን ወንጀል ነው። ስፍራውን የተቆጣጠሩት የክህደት መጻሕፍት ገድላት፣ ታምራት ተብለው ድርሳናት ተብለው ፑልፒቱን የተቆጣጠሩት ሌሎች ናቸው። መጽሐፍ ቅዱስ አሁን በቅርብ እኮ ነው። እሱም ጥቅሱ እየተጣመመ ትርጉሙ እየተዛባ ለህዝብ ይሰጣል። ህዝቡን ማድረግ አለበት። በመጽሐፍ ቅዱስን በራሱ ጸልዮ ማንበብ አለበት። እህቴ ስሚኝ፣ አንብቢ መጽሐፍ ቅዱስ። ከስራ መልስ ቤት ስትገቡ ቤተሰቦች አንድ ላይ ሆናችሁ በጠረጴዛ ዙሪያ ምግብ ለመብላት ብቻ አይደለም የሚሰበሰበው ሰው፣ እንደ ቤተሰብ መጽሐፍ ቅዱስ ገልጣችሁ አንብቡ፣ ጸልያችሁ አንብቡ። ከዛ እውነቱ ይገባችኋል። የእግዚአብሔር መንፈስ ይረዳችኋል። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ ይላል እግዚአብሔር። ይኸው ህዝብ እንዲመራ በዘመኑ የተቀመጠው ካህን እውቀት አልባ ሲሆን ንቆታል። በዚህ በሆሴ ዘመን የነበረው አንዱ ተግዳሮት ይሄ ነው። እውቀት አልባ የሆኑ ካህናት፣ የእግዚአብሔርን ቃል እንዴት መናገር እንዳለባቸው የማያውቁ ካህናት የሞሉበት ዘመን ነበር። እጠላሃለሁ አለ እግዚአብሔር። እግዚአብሔር እውቀትን እግዚአብሔር demand ያደርጋል ከሰዎች፣ you see። እንድናውቅ ደግሞ ነቢያትን አናግሯል። በብዙ ምሳሌ በብዙ አካሄድ እግዚአብሔር ለአባቶቻችን ተናግሯል። ከዛ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናግሯል። ሐዋርያቱ ጽፈውልናል። ይሄ የተጻፈው የእግዚአብሔር ቃል ሊነበብ ይገባዋል። እውቀት የሚሰጠን ይሄ ነው። መንፈስ ቅዱስ ደግሞ ሰዎችን ይረዳል። መጽሐፍ ቅዱስ ሲናገር በሌላ ስፍራ ምሳሌ 19 ቁጥር 2 ላይ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። ነፍስ ከእውቀት ጋር የተገናኘች ናት። Okay፣ ማወቂያችን ናት። ስለዚህ ነፍስ ከእውቀት ነፃ መሆን የለባትም። ማንበብ፣ የእግዚአብሔርን ቃል መስማት፣ ራስን በእውቀት ማሳደግ። ያዳነኝ ማን ነው? ኢየሱስ ክርስቶስ አይደለም እንዴ? ስለዚህ ኢየሱስ ላይ የሚደረቡ ሌላ አዳኞች ሲመጡ no ማለት አለብህ። እሱን የምታደርገው ግን ስታውቅ ነው። ነፍስህን በእውቀት ሙላት ወንድሜ። መጽሐፍ ቅዱስ እያነበብክ፣ እውነተኛ የእግዚአብሔር ቃል መገለጦችን እያነበብክ፣ እየሰማ፣ ትክክለኛ የወንጌልን እውነት እየሰማ እውቀትን አዳብር። Okay። ምክንያቱም በግልጥነት ቃሉ ሲሰበክ ነው ሰዎች ወደ እውቀት ሊመጡ የሚችሉት። በግልጥነት ቃሉ በግልጥነት መነገር አለበት። ይሄን ላንብብና መልእክቴን አጠቃልላለሁ። ሐዋርያ ሥራ ምዕራፍ 4 ቁጥር 30 ላይ አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስ ምልክትና ድንቅ ሲደረግ ባሪያዎቹ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ይሄ ሐዋርያት ለሁለተኛ ጊዜ በመንፈስ ቅዱስ ኃይል ሲጥለቀለቁ የሚያሳይ መጽሐፍ ቅዱስ ክፍል ነው። ምዕራፍ 2 ላይ መንፈስ ቅዱስ ሲወርድ እናያለን። ምዕራፍ 4ም ላይ ተመሳሳይ ቤቱ ሲንቀጠቀጥ እናያለን። የእግዚአብሔር ኃይል ሲሞላቸው እናያለን። በሁሉም ላይ መንፈስ ቅዱስ ሞላባቸው ይላል። አያችሁ፣ የእግዚአብሔር መንፈስ የሚመጣው ቃሉ በግልጥነት እንዲነገር ነው። መሸፋፈን ይቅር፣ እውነት ይነገር። መድረኮች ላይ የሚነገረው የእግዚአብሔር ቃል መሆን አለበት። ካለበለዚያ እውነት የሚነገርበት ስፍራ ህዝቡ መሄድ አለበት። አበቃ። እውነታው ይሄ ነው። እየተቀለደባት ነው። ለስንቱ አጨብጭበ ትችለዋል። የሌላችሁ አጨብጭቡ ሲባል የለውም ብሎ እያጨበጨበ ያለ ህዝብ ነው።
ይሄ መልእክት አለው ለኔ። እኔ አሁን እንደ በፊቱ አልሳኩም። በእውነት በጣም ነው የተሰማኝ። እግዚአብሔር ምስክሬ ነው። በጣም ነው የተሰማኝ። ህዝባችን ወደ እውቀት መምጣት አለበት። ወንጌል ስሙ። የምንነግራችሁን የእግዚአብሔር ቃል ማስረጃ ይዘን የምንነግራችሁን እውነት ስሙ። ሐሰት ስናጋልጥ ሐሰቱ እንዴት እያጋለጥ ነው እንዳለ የተጻፈውን በፎቶ ይዘን screenshot እያደረጋችሁ እያስተያያችሁ፣ እጃችሁ ላይ ካሉት መጽሐፍት ጋር እያስተያያችሁ እውቀትን አሳድጉ። ወደ እውነት ኑ። ኢየሱስ ያድናል። ከኢየሱስ ውጪ ለሰው ልጅ ምንም ተስፋ የለውም። እግዚአብሔር አብ አንድ ልጁን እስኪሰጥ ድረስ ነው ዓለሙን የወደደው። ስለዚህ ይሄንን የተሰጠን ስጦታ፣ የአብን ስጦታ ኢየሱስ ክርስቶስን ተቀበል፣ የዘላለምን ሕይወት ታገኛለህ። ይሄ ነው የዛሬ መልእክቴ። ህዝባችን የሚያጨበጭበው ለምን እንደሆነ እስከሚያውቅ ድረስ የምትጸልዩ ሰዎች ጸልዩ። እውቀት እንዲበራ፣ በምድራችን ላይ በግልጥነት የእግዚአብሔር ቃል እንዲሰበክ ይሄንን የጸሎት ሸክም ለሁላችሁም አጋራለሁኝ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወዳችኋለሁ። ሻሎም ብያለሁኝ። ሌሎችንም ቪዲዮዎች እንደዚሁም የተዘጋጁትን ቪዲዮዎች እየተመለከታችሁ እንድትማሩባቸው በጌታ ፍቅር ጥሪዬን አስተላልፋለሁኝ። ወዳችኋለሁ። ሻሎም።